ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ ከዚህ ጋር ምስሉ ላይ የምታዩዋት እህታችን ዛሬ ላይ በምግብ እየተጫወተች ትገኛለች። ነገር ግን ከኢትዮጵያ ወደ አረብ ሀገር ስንሄድ አንደኛ መጀመሪያ ያሰብነው እርዚቅ ፍለጋ ሲሆን፣ ሁለተኛ ደግሞ ዛሬ ዘመን ተሻሽሎ ጊዜ ተሻሽሎ በራሳችን በእጃችን ላይ በያዝነው ስልክ የተለያዩ ስራዎችን መስራትና social media ላይ ታዋቂ ለመሆን ስንፈልግ በቃ ምንም አይነት ክብር የሚባል ነገር፣ የሴት ልጅ ክብር የሚለው ነገር እንረሳለን። እና እህታችን ምንድን ነው እያደረገች ያለችው? ሙሉ ቪዲዮዋን ብታዩ እንዳለ በምግብ ነው የምትጫወተው፣ በምግብ ነው ጨዋታዋ። ሆኖም ግን እኔ እዚህ ጋር አንድ ነገር ማለት የምፈልገው ሴት ልጅ የምትናገረውን ነገር ገድባ ካልተናገረች፣ ሴት እንደ ሴት የሴት ልጅ አጎራረስ ካልጎረሰች፣ እንደ ሴት ልጅ ካልተራመደች ሴትነቷ የት ላይ ነው? የሴት ምስሏ የት ነው? ማለቴ እኛ ገንዘብ ለማግኘት ብዙ ነገሮችን እንሰራለን። መዳም ቤት ብዙ challenge ኦችን እናሳልፋል፣ ክፉና መከራዎችን እናሳልፋል። ሆኖም ታዲያ ይህች እህታችን ምንድን ነው እያደረገች ያለችው? በምግብ ላይ የምታሳልፊው ነገ ጧት አንቺ social media ላይ እኔ ማለት ታዋቂ መሆን ወይንም ማደግ እፈልጋለሁ። ይቺ ብቻ አይደለችም። ሙሉ አካላቸውን ሰውነታቸውን እርቃን ገላቸውን እየወጡ እንደዚሁም ደግሞ ሰውነታቸውን ጥብቅብቅ አድርጎ በቃ መደበቅ ያለበት አካላቸውን እስከሚያሳዩ ድረስ የሚሰሩ እህቶች አሉ። ይቺ ዛሬ በምግብ ነው። ግን የእኔ ጥያቄ ምንድን ነው? ብዙን ሰዓት ይሄ ማለት አንድ ሰው ነው ይህን ነገር ያመጣ፣ ይህን challenge አንድ ሰው ነው የጀመረው፣ በምግብ መጫወት፣ በምግብ መቀለድ ወይንም ደግሞ ከአፍሪካዎች ያየነው ነው። እና እስከ መቼ ነው የሰዎችን ዜማ ለቅመን እኛ በራሳችን ማደግ የማንችለው? ለዚህም ነው አንዳንድ ጊዜ ሀበሻ የማያልፍልን ወይንም የማንቀይረው። ሆኖም ደግሞ ይህን ምግብ ስንጫወትበት እስቲ ብዙ እህቶች አሉ አልጋ ላይ የተኙ፣ የሚያስታምማቸው አጥቶ የአልጋ ቁራኛ ሆነ የቀሩ እህቶቻችን አሉ። ማለቴ ምግብን ለማግኘት እኛ እየሰከርን እያለ ጤናቸውን አጥተው የሚያለቅሱና ተሰብረው የቀሩ እህቶቻችን አሉ። ታዲያ ለምንድን ነው የበላዮቻችንን እያየን እኛ ወደ እነሱ መድረስ ስንፈልግ የበታዮቻችንን የምንረሳው? ምግብ ጤናቸውን አጥተው መጉረስ እስከሚያቅጣቸው፣ ባካችሁ በየሀገራችን ላይ ብትመጡ በየመንገዱ ብዙ ጎዳና ተዳዳሪ እናት፣ እህት፣ ወንድሞች አሉ። እነዛን ሰዎች ለምንድን ነው የማናያቸው? አንቺ መፈመስ ትፈልጊያለሽ፣ ታዋቂ መሆን ትችያለሽ። በራስሽ ጽድት ያለ ቪዲዮ ልቀቂ፣ ስሪ፣ ትፈምሻለሽ። ነገር ግን የነገው መድረሻችን ወይንም ደግሞ የዛሬው መነሻችን ሳይሆን የሚያሳስበን የነገው መድረሻችን፣ የምንበላውን ምግብ በስነ ስርዓት ካልበላ ነው ይህን ብናጣ ማለት ይህን ካጣነ ወዴት ነው የምንሄደው? እስኪ ሱሪያዎች ነዋቸው እንዴት ነበሩ? ዛሬ የት ናቸው ያሉት? ተፈነቃቅለው የት ነው ያሉት? በሱሪያዎች ስናዝን ስናዝን ደግሞ ፍልስጤማዎች እንዴት ነው እየሆኑ ያሉት? አያችሁ፣ እዱንያ በጣም የምታስፈራና የምታሳዝን ጊዜ ናት። ደግሞ ብዙን ሰዓት እኛ ሰው ቤት ያለን ሰዎች፣ እኛ የሰው ታዛዥ የሆነ ሰዎች ነን። በምግብ አረብ ቤት ቁጭ ብለን የአረብ ምግብ እንደዚህ አረቦች ጋር ያለን ግንኙነት በጣም የሚያስጠላ እንደሆነ እያደረጋችሁ ነው። ዛሬ አረቦች የሚፖስቱት ቪዲዮ ከዳማ እንደዚህ አረገኝ፣ ከዳማ እንደዚህ አይነት ሰራይ፣ ሰራተኛ እንደ አርጋ። አረቦች ዛሬ ምግብ እንደዚህ ሰው ጋር ተገናኝተው መጅሙዓ አድርገው ጓደኞቻቸው ሲገናኙ ስለ ሰራተኛ ነው ቁጭ ብሎ የሚያወሩት። አንድም ቀን እስቲ ዛሬ ይሄን ቀን የምንሰበሰብበት ለኸይር ነገር ብለው ተሰብስበው አያውቁም። ተሰብስበው ጥሩ ምግብ እየተጠቀሙ፣ ጥሩ መጠጥ እየጠጡ፣ ጥሩ ነገሮችን እያሸተቱ ስለ ከዳማ ነው የሚያወሩት። ይቺ ከዳማ ዛሬ ኢትዮጵያ ላይ ሆና ውጭን የምትመኝ ብዙ እህቶች አለች። ታዲያ እናንተ ማለት መፈመስም ፈምሽ፣ ታዋቂ ሁኒ። ዛሬ አረብ ቤት ከተቀጠረ በራሱ ስልክ የተቀጠረ ነው ለውጥ እያመጣ ያለው። እኔ መስራታችሁን አልቃወምም፣ ግን እስከ መቼ ነው እኛ ዛሬ ተቀጣሪ ሆነን እያለ ነገ ከቅጥር ለመውጣት የምንሞክር ሰዎች የርዚቃችን እንዳይቋረጥ ነው የምንሰራው። ግን የምንሰራው ቪዲዮ ጭራሽ የወደፊቱን ነገር ያበላሽብናል ብዬ አስባለሁ። እና በጣም ብዙን ሰዓት እኔ አያለው social media ላይ የመዳም ቅመሞች መስራታችሁ ያስደስተኛል። ስሩ፣ ጠንክሩ፣ social media ይኖራችሁ፣ ታዋቂ ሆኑ። ግን የምንፖስተው ቪዲዮ ምን አይነት ቪዲዮ ነው? ምንን ነው የሚያስተምረው? ይሄ ነገር ማለት እኔ ከምናገራቸው ንግግሮች 99% ባይወደድ 1% ተወዳልኝ፣ በዛች 1% ሰዎች ቢቀየሩልኝ ደስ ይለኛል። ግን በጣም ብዙን ሰዓት የምንፖስታቸው ቪዲዮዎች ለሰዎች የማይፈቀድ በቃ ለማየት ሁሉም ሰው እኛን እኔ ዛሬ ልሰርባት እችላለሁ፣ ይቺ እንደ አይነት እላለሁ። በአንቺ ስህተት እኔ ወንጀለኛ ሆንኩ።
ደግሞ ዛሬ ላይ እንደምናየው አገራችን ላይ ብዙ ራብተኛ አለ። ሁለተኛ ደግሞ ሴት እንደ ሴትነቷ የሴት ልጅ ልብስ ለብሳ በሴት ልብስ መሰተር እየቻለች፣ የሴት ልጅ አጎራረስ መጉረስ እየቻለች፣ እንደ ሴት መሳቅ እየቻለች ለምንድን ነው እንደዚህ የምንሆነው? Social media ላይ የምንፖስታቸው ቪዲዮዎች ለምን አንመርጣቸውም? ግዴታ ከሰው ጋር ሲደረስ እኔ famous ልሁን። ደግሞ በጣም የሚገርመኝ ነገር፣ በጣም ከሚገርመኝ ነገር ወላሂ ሰዎች ተቸግረው ያን የተቸገሩ ሰዎች ቪዲዮ post ስታደርጉት ወላሂ እይታ በጣም የወረደ ነው። ሰዎች መጥፎ ቦታ ላይ ሆነው የነዛ ሰዎች ቪዲዮ ተቆርጦ ሲለቀቅ ወላሂ የሚያየው ብዛቱ፣ like የሚያደርገው ብዛቱ፣ አስተያየት የሚሰጠው ብዛቱ፣ እናንተ like ባታረጉ፣ እናንተ follow ባታረጉ እንደ አይነት ቪዲዮ ማንም ሰው መጥቶ እነዚህን ሰዎች አያበረታታቸውም። እነዛ ቦታ ላይ ስገባ ይቺ ልጅ በምግብ እየተጫወተች ነው፣ በምግብ ነው ጨዋታዋ ማለት እሷ የሚያሳድገኝ ይሄ ነው፣ በዚህ ብሰራ በዚህ ቀይራለሁ ብላ ነው ይሄን ስራ የጀመረችው። ግን ይህን ቪዲዮ እናንተ አይታችሁ like የምታረጉላት፣ share የምታረጉላት፣ የምታበረታቷት እህቶቼ ይህ የሚበረታታ ነው ወይ? ማለት እንደዛ አይነት አበላል ወይንም ደግሞ እንደዛ አይነት ቪዲዮ ስናይ የነበረው አፍሪካዎች ነበሩ። ገንፎ የሆነ ነገር እየበሉ ሲቀርጡ የሆነ challenge ስናይ ያንን challenge ካልተቀላቀልን፣ ያንን challenge ካልሰራን no። እኔ ብዙ social media ላይ ሲሰሩ አይቻለሁ፣ በጣም አይቻለሁ። ግን እንደ አንዳንድ ጊዜ እኛ መዳም ቤት የምንሰራ አረቦች እንዲጠሉን፣ አረቦች ለኛ ያላቸው እይታ እንዲያስጠላ፣ እኛ ሀበሻ በምግብ አንታማም፣ በስራ አንደኛ ነን፣ ጠንካራ ነን፣ እንሰራለን። ግን አንዳንድ ጊዜ ኃይለኝነት ነው እኛ አበሻ ላይ የሚታየው እንጂ እንደዚህ አይነት በቃ ውርድ ያለ መዳም ቤት ተቀምጠን ካሜራ ቀርጸን እንደዚህ እንደዚህ አይነት ቪዲዮ post ለማድረግ ጊዜም ሰዓትም የለንም ነበርና በጣም ያሳዝናለን። ሆኖም ቤተሰቦቼ መስራት ያስደስታለን፣ ስሩ። እኔ በማንኛውም ሰው በሚሰራ ሰው ደስ ይለኛል። ወላኪን ግን የምንሰራው ቪዲዮ ከሰዎች ጋር የሚደርሰው ቪዲዮ ምንን የያዘ ቪዲዮ ነው? ምንን ነው የምናስተላልፍላቸው? ማለት አሁን እኔ መማር አለች፣ ሳራ አለች፣ ሀቢባ አለች፣ በጣም የምወዳቸው የማከብራቸው መማረንም እንደዚሁም ደግሞ ማስተር አብነት በጣም ጎበዝ ብዙ ልጆችን የማደንቃቸው እንደነሱ በሆንኩ የነሱን አርአያ ይዤ በተከተልኩ ወይንም ደግሞ የነሱን ፈለግ ብከተል ደስ ይለኛል። ለአንዱ በጣም ለሰው ያላቸው ክብር ወይንም ደግሞ ለሰው ያላቸው ተደራሽነት የኔ ቪዲዮ እኔ ለነሱ ቀርጬ እነሱን አስረድቼ የኔ ሚዲያ የኔ ቻናል ለህዝቤ ቢያገለግል በጣም ነው ደስ የሚለኝ። ግን እንደዚህ በጣም የወረደ ሆኖ ከም post እኔ social media ንም ባልጠቀመው መርጣለሁ። ለማንኛውም ማሮቼ ፍቅሮቼ አላህ ይጠብቃችሁ በያላችሁበት። ይሄን ቪዲዮ like share አድርጉልኝ፣ እንደዚሁም subscribe button ኗን እየነካችሁ subscribe አድርጉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።